ሰላም ጤና ይስጥልን ተመልካቾቻችን፣ ከአርትስ ቲቪ በየሳምንቱ ወደ እናንተ እየተዘጋጀ የሚቀርብላችሁና ትኩረቱን በወቅታዊ ጉዳዮች ላይ ያደረገው አብይ ጉዳይ የውይይት ፕሮግራማችን አሁን ጀምሯል። የዛሬው ፕሮግራማችን ርዕሰ ጉዳይ በቅርቡ ማቋቋሚያ አዋጁ በሕዝብ ተወካዮች ምክር ቤት በጸደቀው የሰላምና እርቅ ኮሚሽን ዓላማዎች እንዲሁም ቀጣይ ተግባራቱ ላይ የሚያተኩር ይሆናል። እንደሚታወቀው የሰላምና እርቅ ኮሚሽን ሊቋቋም የመሆኑ ዜና ከተነገረበት ወቅት አንስቶ በብዙ ሰዎች ዘንድ ዘላቂ ሰላም እና እርቅ ተስፋ ፈጥሯል። በኢትዮጵያ ውስጥ ለተፈጠሩ ችግሮች እንደ ዋና መፍትሄ የሚቀመጠው ብሔራዊ እርቅ እውን ከሆነ ሀገሪቱ አሁን ካለችበት የግጭት እና ቂም በቀል አዙሪት ትላቀቃለች የሚል ተስፋ በብዙ ኢትዮጵያውያን ዘንድ አድሯል። በአንጻሩ ከሀገራችን የዘመናት የስምምነትና የእርቅ ባህላዊ ስርዓቶች አንጻር መዝነው የኮሚሽኑን መቋቋም አስፈላጊነት ጥያቄ ውስጥ የከተቱም ብዙ ናቸው። በደምሳሳው ግን ብዙሃኑ ጠያቂ ከኮሚሽኑ መቋቋም እስከ ዓላማና ተግባራቱ ድረስ ግልጽ እንዲሆንለት የሚፈልጋቸው ብዙ ጉዳዮች አሉ። ማንን ከማን ጋር ነው የምናስታርቀው? እርቅ ስንል ከመቼ ጀምሮ ያለውን ነው የሚመለከተው? እርቅ ሂደት እንደመሆኑ በጊዜ ሊጠናቀቅ የሚችል ስራ ነው ወይ? እርቅ የሕግን ተፈጻሚነት ያስቀራል ወይስ ያጠናክራል? በይቅርታና በእርቅ መካከል ያለው ልዩነት ምንድን ነው? እርቅ የማይመለከታቸው ጉዳዮች የትኞቹ ናቸው? የሚሉና ሌሎችም በርካታ ጥያቄዎች በብዙ የህብረተሰብ ክፍሎች ዘንድ ሲብላሉ እየተሰሙ ነው። ለእነዚህና ለሌሎችም የህዝብ ጥያቄዎች እንዲሁም ከሰላምና እርቅ ኮሚሽኑ መቋቋምና ዓላማ ጋር በተያያዘ ለሚነሱ ሀሳቦች እንዲሁም ህግ ነክ ማብራሪያዎች ማብራሪያና ውይይት ለማድረግ ዛሬ እዚህ ስቱዲዮ ሶስት እንግዶችን ጋብዤላችኋለሁ። ውይይታችን ከመጀመራችን በፊት እንግዶቻችንን ለማስተዋወቅ ያክል በስተግራ የምትመለከቷቸው ዶክተር ደመላሽ ሽፈራው ናቸው። ዶክተር ደመላሽ ሽፈራው በአዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት ረዳት ፕሮፌሰር ናቸው። ከሳቸው በመቀጠል ረዳት ፕሮፌሰር አህመድ ዘካሪያ አሉ። በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናትና ምርምር ተቋም የሚውዚየም ኃላፊ ናቸው። በስተቀኝ በኩል ብዙዎቻችሁ የምታውቋቸው አቶ ኦባንግ ሜቶ አሉ። አቶ ኦባንግ ሜቶ የአዲስቷ ኢትዮጵያ የጋራ ንቅናቄ መስራችና ሊቀመንበር እንዲሁም የሰብአዊ መብት ተሟጋች ናቸው። እንግዶቼ እዚህ አርትስ ስቱዲዮ ድረስ በመገኘት ለተመልካቾቻችን በጉዳዩ ላይ ማብራሪያ ለመስጠት በመገኘታችሁ በቅድሚያ በአርትስ ቲቪ ተመልካቾች ስም ከልብ አመሰግናለሁ። ውይይቱን በመምራት ከእናንተ ጋር የምቆየው የፕሮግራሙ አዘጋጅና አቅራቢ መላኩ ብርሃኑ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣዬ ነው። ፕሮግራማችንን እንጀምራለን። አሁን ውይይታችንን በቅድሚያ ጥያቄያችንን የምናቀርበው ለዶክተር ደመላሽ ይሆናል። ዶክተር ደመላሽ፣ የእርቀ ሰላም ኮሚሽን ማቋቋሚያ ረቂቅ አዋጁ ላይ በመጀመሪያው ረድፍ የኮሚሽኑን አስፈላጊነት በሚገልጸው ሀሳብ በኢትዮጵያ ለበርካታ ዓመታት በተለያዩ ማህበረሰባዊና ፖለቲካዊ ግጭቶች ምክንያት በሕዝቦች መካከል የተደራረቡ የቁርሾ ስሜቶችን ለማከም ኮሚሽኑ ተቋቁሟል የሚል ሀሳብ አለ። ከዚህ ውስጥ ማህበረሰባዊና ፖለቲካዊ ግጭቶች የሚለውን ሀሳብ እንውሰድና ፖለቲካዊ ግጭቶቻችን ያው ብዙዎቹ በግልጽ የሚታወቁ ናቸው። ከረጅም ጊዜ ጀምሮ ከነበሩት የስርዓቶች ጀምሮ ያው ፖለቲካውን በመቃወም የሚነሱ የህዝብ አመጾችን ለማስቀረት ብዙ እርምጃዎች ሲወሰዱ ነበረ። እነዛ የፈጠሯቸው ቁርሾዎች አሉ። ከዛ ባሻገር ደግሞ በነበሩት ፖለቲካ ፓርቲዎች መካከል የተፈጠሩ ችግሮች አሉ። የፖለቲካ ግጭቶቻችን ብዙዎቻችን እናውቃቸዋለን። ነገር ግን ማህበረሰባዊ ግጭቶች የሚል አለ። ማህበረሰባዊ ግጭቶች ስንል ምን ማለት ነው?
እሺ፣ እንግዲህ የማቋቋሚያ አዋጁ መግቢያ ላይ ልክ እንዳልከው የፖለቲካ ግጭቶችና ማህበረሰባዊ ግጭቶች ይላል። በእርግጥ እነዚህ ምንድን ናቸው ብሎ ትርጓሜ የሰጠበት ሁኔታ የለም። ነገር ግን እኔ እንደምረዳው በማህበረሰቡ ውስጥ የተፈጠሩ ግጭቶች አሉ። ህዝብ ለህዝብ ያጋጩ ሁኔታዎች አሉ። ምናልባት ህዝብ እንደ ህዝብ አንዱ ህዝብ ከሌላው ህዝብ ጋር ግጭት ውስጥ የገባበት ባይሆን ግለሰቦች ባነሷቸው ግጭቶች የተነሳ በህዝብ መካከል ቅሬታዎች ተፈጥረዋል የሚል እሳቤን የወሰደ ይመስለኛል። ከዛም በተጨማሪ እንግዲህ ብሔርን መሰረት ያደረጉ ግጭቶች፣ አልፎ አልፎም ደግሞ ሃይማኖትን መሰረት ያደረጉ ግጭቶች ካሉም እንግዲህ እነዚህ ማህበራዊ ግጭቶች ተብለው ሊታሰቡ ይችላሉ። በእርግጥ ማህበረሰባዊ ግጭቶች እና ፖለቲካዊ ግጭቶች distinction ምንድን ነው? ግልጽ የሆነ እንትን ማስቀመጥ አስቸጋሪ ነው። ግን ዞሮ ዞሮ ምንድን ነው፣ በህዝቦች መካከል ቁርሾ ተፈጥሯል።
አለመተማመን ተፈጥሯል፣ ጥርጣሬ ተፈጥሯል። ሲብስም ደግሞ ጥላቻም በተወሰነ ደረጃ ተፈጥሯል። ስለዚህ ይሄን በትክክል address ካላደረግነው ያለፈውንም ማከም አንችልም፣ ወደፊትም ይሄን መጓዝ አንችልም ከሚል እሳቤ የተነሳ ይመስለኛል።
እንደው ማህበረሰቡ ውስጥ ግጭት አለ ብለን የምንል ከሆነ አቶ ኦባንግ ወደ እርስዎ ልመጣ ነው። ከዚህ ቀደምም እርስዎ በነበሩት ድርጅት ውጭ ሀገርም ሆነው ለረጅም ጊዜ በኢትዮጵያ ውስጥ ያለውን ፖለቲካ መሰረት ባደረገ ሁኔታ የሚፈጠሩ ቁርሾችንና ግጭቶችን አስመልክተው በሚናገሯቸው ንግግሮች ብሔራዊ እርቅ ማምጣት እንደሚያስፈልግና የእርስዎ ተቋምም ለእርቅ እንደሚሰራ ብዙ ጊዜ ተናግረዋል። እዚህ ሀገር ከገቡ በኋላም ይህንኑ ነበር ብለው የነበረው። በተለይ ስለ ማህበረሰብ ግጭት የምናወራ ከሆነ አስቀድመን አስተሳሰብን ከሰውነት ጋር ማስታረቅ አለብን የሚል ሀሳብ ነው እርስዎ የሚያቀነቅኑት። እስኪ በዛ እንነሳና መጀመሪያ አስተሳሰብን ከሰውነት ጋር ማስታረቅ የሚለው ጽንሰ ሀሳብ ምንድን ነው? ግለሰባዊ ከሆነ ከማህበረሰብ ውስጥ ጋር እንዴት ነው ልናገናኘው የምንችለው ጉዳዩ?
ምንድን ነው ያው ገበሬው የሚዘራው ነው የሚያጨደው። አሁን እኛ የምናጨደው ከዚህ በፊት የተዘራ ነው። የተዘራ የፍቅር አይደለም፣ ጥላቻ ነው። ለዚህ ነው ግጭት ያለ። የተዘራ አንድነት አይደለም። ከዚህ ነው ይሄ ክልል የኛ ክልል የተዘራ አንድነት አይደለም፣ ፍትህ አይደለም፣ እኩል አይደለም። እና ይሄ ችግሩም እኛ ካልፈታን ያለ problem ይለወጣል ብዬ አላስብም። ለምን ቢባል ይሄ ራሱ ገና deep ነው፣ በአሁኑ ሰዓት ገና ጥሬ ነው አሁን ያለን ችግሩ። እና ይሄ ብሔራዊ እርቅ ራሱ መፈጠሩ really አስፈላጊነቱ በጣም አስፈላጊ ነው፣ ከሁሉም የባሰ። እናም even አሁን በቅርብ ጊዜ እኔ የሰራው ጥናት ነበረ። ሰላም ያሉ አገሮቹን፣ ዲሞክራሲ ያሉ አገሮች በብዛት እያንዳንዱ አገር የእርቅ ኮሚሽን አላቸው። ካናዳ በሉ ሌላም በሉ ይሄ dictatorship የሆነ ሀገር ካልሆነ በስተቀር ነው። ይሄ ግን ለኛው አስፈላጊነቱ መሆኑ ሄድን አሁን የተፈናቀሉ ሰዎች እንጠየቅ፣ አዲስ አበባ ራሱ ያሉ ሰዎች እንጠየቅ እና ልልል የፈለኩት ነገር ምንድን ነው፣ ብሔራዊ አስፈላጊነቱ ሁላችን ምናውቅ ነገር ነው። ለምን ቢባል አንድ ወቅት ነበረ ብሔራዊ መግባባት በሀገር እየተከለከለ ነበር። አንተ charter proclamation ብሔራዊ እርቅ ማለት በሀገር ደረጃ ነው። ባልና ሚስት፣ እናትና አባት፣ ልጆችና ማስተማሪ እያንዳንዱ ቀኑ ግጭቶች ይፈጥራል፣ በእኛ ላይ መግባባት ይፈጥራል። ግን እንነጋገራለን። የማይነጋገሩ ቤተሰብ መኖር አይችሉም። እና በእኛ ምድር ያለን system ኡ ብሔራዊ እርቅ አስፈላጊነቱ መሆኑ ሁላችን በዚህ ላይ እስማማለሁ ብዬ አምናለሁ። እና ማንና ማን ተጣል ማንና ማን ተጣለ ማለት ምድራችንን መታረቅ ያስፈልጋል። እኛ ከሌላ ሰው እንኳን እያንዳንዳችንን ውስጣችን ያለን መፈወስ አለብን፣ በሰላም ማለት ነው።
ራሳችን ከራሳችን ጋር መታረቅ ይገባናል።
ይገባናል። አሁን ለምሳሌ አንድ ሰው አለ። አንተ ከሌላ ብሔር በመሆን ከራስህ ስለ አንተ የሚያስበው ነገር ክፉ ከሆነ ከራስህ መታረቅ አለብን። ከፕሮፌሰሩ ያው ፕሮፌሰሩ ይኸው የኔ ፕሮፌሰር የሀገሬ ልጅ ነው፣ የሀገሬውም ክብር ማነሰት ከሆነ፣ ክፉ ነገር ማሰብ ከሆነ ከራስህ ማታረቅ አለብን። እና ምድራችን ያለን ብዙ ግጭቶች ነበሩ። ያ ግጭቶች ሳይሆን ውስጣችን ያለን እኛ እንደ አንድ ዜጋ ነን ወይ? ሌላ ኢትዮጵያዊን ስናገኝ ራሳችን ነው የምናየው አይደለም። የምናየው በአሁኑ ሰዓት ብሔር ነው የምናየው። ኢትዮጵያ እንደ ሀገር ሳይሆን ክልል ነው የምናየው። የምናየው አንድ ህዝብ ነው ሳይሆን አንድ ብሔር ነው። አንድ ቋንቋ ራሱ የምንጠቀመው ህዝቦች አንድ ህዝብ አይደለንም። ብሔር ብሔረሰቦች እኛ ብሔር ብሔረሰቦች አይደለንም። ኢትዮጵያ ውስጥ ያለን አንድ ህዝብ ነን። አንድ የሚባል ቃል እንኳን እኛ እንዳንጠቀም ተደርጓል። እና ልልል የፈለኩት ነገር ምንድን ነው? ባለፈው የነበረ ችግሮቹ በሙሉ ለመፈታት አብሮ ተቀምጠን መወያየት መነጋገር አለብን። ልብ በልብ ማለት ከዛ በኋላ ብቻ ነው ሰላም ያመጣ። እና ለመደምደሚያ ሁሌን የምናገረው ነገር አለ። የአበተ እግር ቆሻሻ ነገር ካልወጣሁት አያድንም። ውስጣችን እያንዳንዳችንን እንደ ዜጋም እንደ ህዝብ እንደ ግለሰብ እንደ ሀገርም ቆሻሻ ነገር አለ፣ የጠረከመ ቆሻሻ ይሄ መውጣት አለበት። ኢትዮጵያ እንደ ሀገር ሰላም ለመምታት ለማደን ማለት ነው።
እሺ፣ አመሰግናለሁ አቶ ባንክ። እስኪ ረዳት ፕሮፌሰር አህመድ ወደ እርስዎ ጋር ልምጣና ያው የታሪክም ምሁር እንደመሆነው ታሪክን የተመለከተ ጥያቄ ወደ እርስዎ ጋር ልሰንዘር። እንደ ማህበረሰብ ታሪክ ወዳዶች ነን።
ያለፉ ታሪኮቻችን ሁልጊዜም የወደፊት ህይወታችንን እየቀየዱት የሚኖሩበት ህዝብ ውስጥ ነን ያለ ነው። ከዚህ ቀደም አንድ ዶክተር ወገኔ ደመቀ የሚባሉ ምሁር የጻፉትን ጽሁፍ አይቼ ነበርና በዚህ ጽሁፍ ላይ እርቅ መልካም አጋጣሚዎችና ፈተናዎች የሚል ጽሁፍ ነው። ያለፈ ታሪክ በአግባቡ መዘጋት አለበት ይላሉ። ታሪክ የኖርንበትን ዘመን ይስራ እንጂ ወደ ኋላ የምንኖርበትን ዘመን መቀየስ አለበት ወይ? እንደ ታሪክ ወዳድነታችን ያለፉ ታሪኮችን ለመዝጋት የምንችል ማህበረሰቦች ነን ወይ? እስኪ ከሱ እንነሳና ታሪካችን በጸባችን ላይ ምን አይነት አንድምታ እንዳለው በዛው ይንገሩኝ።
እሺ፣ አመሰግናለሁ። ታሪክ ምንድን ነው ወደሚለው ስንሄድ ታሪክ የሌለው ነገር የለም። የሰው ልጅ የሚኖረው በትዝታ ነው። የትዝታው እና የተስፋ ውጤት ነው። ዛሬ ትዝታና ተስፋን ነው የምናስተናግደው በዛሬ እና ትዝታ የሌለው መኖር አይችልም። ተስፋ የሌለውም መኖር አይችልም። አሁን ከዛ ውጤት ነን እኛ፣ የዛ ውጤት ሆነን የመደብ ነው ብለን ያመጣነው የፖለቲካ ስርዓት አልሰራም። ስላልሰራ መላ ስላጣን ምን አይነት መሰረት እንስጠው የሚለው ነገር ስለቸገራቸው ብሔር፣ ብሔረሰብ፣ ህዝብ የሚል ነገር ለማንም ትርጉም የማይሰጥ ነገር ይዘን መጣን። ህገ መንግስታችን መነሻው ላይ ስልጣኑን ለህዝብ አይደለም የሰጠው፣ ለብሔር፣ ብሔር፣ ብሔረሰብ፣ ህዝቦች ነው የሚለው። ለእኔ ዛሬ አይደለም የምጠይቀው፣ ያኔም የጠየቅኩት ጥያቄ ነው። ለህዝብ አይደለም የተሰጠው። ለህዝብ እስካልተሰጠ ድረስ አንድነት ምንድን ነው የምንለውን ዛሬ የምናነሳቸውን ጽንሰ ሀሳቦች ያኔኑ ሰርዘናቸዋል። የዛሬ 27 ዓመት ሰርዘናቸዋል። Legitimize የምናደርግበት መሰረት ስላጣን የተቸገርንበት ቦታ ስለሆነ ጉልበተኛው ያኔ የነበረው ስርዓቱን የመሰረተው በጠመንጃ መጥቶ ህገ መንግስቱን ሲሰጥ ይሄንን ነገር ሰጠን ማለት ነው። ብሔር ነህ ተባልክ። ምንድን ነው ብሔር? ማን ነው ብሔር? የህግ ምሁር አሉ አጠገባችን። ብሔር፣ ብሔረሰብ፣ ህዝቦች የሚለውን ብዙዎቹን ጠይቄ ትርጉም እንዳላገኘሁ ነው እስካሁን ያለሁት። እተጋለሁ። ጋዜጣም ላይ እናንተም ሌላም ሁሉም ብሔር ብሔረሰቦች ህዝቦች፣ ብሔር ብሔረሰቦች ህዝቦች እያልን እንተነትናለን። ረጋ ብለን እንደዛው ንጉሱ ራቁቱን ነው ያለው ህፃን ልጅ ይመስል ምን ማለት ነው ብለን ራሳችንን ብንጋፈጥ መልስ ያለን አይመስለኝም። ብሔሮች እነማን ናቸው? አማራ ነው? ትግሬው ነው? ኦሮሞ ነው? ብሔረሰቦችስ እነማን ናቸው? ህዝቦችስ ናቸው? አሁን hierarchy ፈጥረናል፣ ደረጃ ፈጥረናል በአንጎላችን። ብሔር የተባለው ከፍተኛ፣ ብሔረሰብ ትንሽ ወረድ ያለ፣ ከዛ ደግሞ ህዝቦች ደግሞ ደቃቃው አይነት ለማለት ነው የሚመስል። አዎ፣ ግን በ group ነው፣ በማህበር ነው፣ በግለሰብ አይደለም። በግለሰብ ቢሆን ችግር አልነበረበትም። በማህበረሰብ ስለሆነ የምትንቀው ማህበረሰብ እንዳለ ይሰማኛል። እኔ ዛሬ ነው የሚሰማኝ የምለው አይነት ሳይሆን ያኔም ይሰማኝ ነበረ። እና ይሄንን አሁን ወደ እርቅና ሰላም ስንመጣ እነዚህን ነገሮች እንደገና የምናይበትን ሁኔታ እንጠይቃለን። ተጠየቅ ህገ መንግስት እንላለን። ምንጩ እሱ ነው። ለዛሬው የአስተሳሰብ መጣመም የምንበለው ያመጣው የህገ መንግስቱ ምንጭ ነው ያልነው መነሻው ብሔሮች፣ ብሔረሰቦች፣ ህዝቦች የሚለው ላይ መግባባት አልሰራንም ማለት ነው። መግባባት ካልሰራን አንድነት ማምጣት ያስቸግራል ማለት ነው። ህገ መንግስት በዓላማው ሁላችንም የምንደራደርበት የምንስማማበት ሰነድ ነው። ያ ነው ሰነድ ስልጣኑንም አካሄዱንም ሁሉንም ነገር አቅጣጫ የሚያሳየን ሰነድ ነው። በዛ ሰነድ ላይ ችግር ፈጠርን ሳናውቀው። ምክንያቱም የህገ መንግስት legitimacy ስልጣኑን የማሰረጽ ችግር ስለሆነ ነው። በጠመንጃ የመጣው መንግስት ህዝባዊ አድርጌ የሁላችንም ነው የሚለውን ተስማምተን አጸደቅነው ነው የምንለው። ህገ መንግስቱ ያ ነው የሚገዛን ማለት ነው። ህገ መንግስቱ ነው መሰረቱ የሚጥለው። እዛ ላይ ችግር ፈጠርንና ከዛ በኋላ ያለው ቁርሾች እየሰፉ መጣ። ክልል ስንል አስተዳደር ሁኔታው ነው እንጂ የምንናገረው እኔነትን የሚለውን ነገር አሁንም እንደገና እኔነት የሚለውን ነገር ችግር ውስጥ ያስገባዋል። ማን ነው እኔነትን የሚወስነው? እንዴት ነው የሚወስነው?
ታሪክን ስናስበው ቅድም እንዳልኳት ታሪክን መዝጋት እና ለብሔራዊ እርቅ ተስማምተን ለመኖር ያለፉ ታሪኮቻችንን ዘግተን በአዲስ ታሪክ ውስጥ ማወለድ አለብን የሚል ስሜት ነው እንግዲህ አንዳንድ ብዙዎች ጋር የሚንጸባረቀው።
እንዳነሳሁልህ የትዝታና የተስፋ ውጤቶች ነን።
መዝጋት ከባድ ነው የሚሆነው።
መዝጋት ማለት ምን ማለት ነው?
የቁርሾ ታሪኮቻችንን
የቁርሾ ታሪክ ስንል ምን ማለታችን ነው? ከጥፋታችን መማር አለብን እኮ። አሁን ገመድ ጉተታ አይነት የምናደርገው ከሆነ ችግር ነው። የሚቀበለው ታሪክና የማይቀበለው ታሪክ ብለን የምናሳስበው የባለስልጣኖቻችን ታሪክ ነው የተመዘገበው፣ የህዝብ ታሪክ አይደለም። እና ባለስልጣኖቻችን የራሳቸው ችግር አላቸው። ዛሬም የፖለቲካ ልሂቃኖች ችግር አላቸው። እነሱ የራሳቸውን ችግር ይፍቱ፣ ህዝቡ ጋር እንዳይመጡ ነው። አሁን ሁለቱን መለየት አለብን። የስልጣን ላይ ለስልጣን የሚታገሉት አካላት የሚፈጥሩትን ተረክ የህዝቡ አድርገን ነው የምንጨቃጨቅበት። ህዝቡ ጋር ችግር የለም። ህዝቡ እየተዛነቀ ኖረዋል። ጦርነት የነበረ ነው፣ ሊኖርም የሚችል ነው። ግጭት የነበረ ነው፣ ይኖራልም። እነዚህን ነገሮች ማቆም አንችልም። በጦርነት ውጤቱ ምንድን ነው ነው? ውጤቱ ውህደት ከሆነ ጥሩ ነው። ዝም ብሎ እልቂት ብቻ ከሆነ ትርጉም አይኖረውም ማለት ነው። የዓለም ሂደት የዓለም ታሪክ ከግጭት ውጭ ሆኖ አይመዘገብም። ስለዚህ ያንን እንርሳው ማለት አንችልም። በዛ ጥፋቶችና ልማቶች ለምን አጠፋን ለምን አለማን ብለን መተንተንና እንዳይደገም ምን እናድርግ ብሎ መመካከር ነው እንጂ እንዝጋ የሚባል ነገር የለም። የጠፋውንም ማወቅ አለብን፣ የለማውንም ማወቅ አለብን።
ስለዚህ ያለፉ ታሪኮቻችን ወደፊት ለምናደርገው ስራ መሰረት በመሆኑ መልካም ጎኑን ከዛ ላይ ወስደን መጥፎ ነገሩን ደግሞ ተምረንበት ማለፍ አለብን።
አንድ ነገር ማለት እፈልጋለሁ። ታሪክ ላይ ታሪክ እምነት አይደለም። ለእኔ የአንጎል ምግብ ነው። Food for thought ነው። እምነት አይደለም። እምነት ስታደርገው ነው ችግር የሚሆነው። እንደ እውቀት የምንጠቀምበት ከሆነ ጉዳት አይኖረውም። እንደ እምነት የምናደርገው ከሆነ አማኝ ነኝ፣ በአማኝነቴ እሞታለሁ። እንደዛ የምናደርገው ታሪካችንን በማዛባትም ይሁን በምን እንደ እምነት ስላደረግነው የመጣብን ብዙ ጣጣዎች አሉ። ከዛ እንዴት እንነጻለን የሚለው ብዙ ውይይቶች ያስፈልጋል።
ተመልካቾቻችን እያዳመጣችሁ ያላችሁት በአብይ ጉዳይ ፕሮግራማችን ላይ ያነሳነውን ከብሔራዊ እርቅ ጋር በተያያዘ በተለይም የእርቅና ሰላም ኮሚሽን መቋቋም ጋር በተያያዘ ያሉትን አጠቃላይ አንድምታዎች እንዲሁም አፈጻጸሙን በተመለከተ እዚህ ስቱዲዮ ከተጋበዙ ባለሙያዎች ጋር እያደረግን ያለው ውይይት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። ረፍት አድርገን እንመለሳለን።